ዛሬ በሀቢባ ላይ በተነሳው ዘመቻ በጣም አሳዘነች፣ በጣም አለቀስኩ። የእውነት የምለቀውን ቪዲዮ በአንድ ሰከንድ መጥታችሁ ከማስጠፋታችሁ ይልቅ share ብታረጉት፣ copy link እንዲሁም ብታዳምጡኝ ነው የሚጠቅማችሁ ማለት ነው። ሀቢባዬ የእኔ ቆንጆ፣ አንቺ ጀግና ነሽ፣ አንቺ ጎበዝ ነሽ፣ አንቺ ጠንካራ ሴት ነሽ። ስንቱ ተሰብሮ የቀረ መሰለሽ? እሷ ያላፋታቻቸው ሰዎች በቁርባን የተጋቡ ራሳቸው ጨርሰው በሌላ ሚዲያ ላይ ታሪካቸውን ያወሩ ሰዎች አንቺ እንዳፋታሽ የመፋታታቸውን ምክንያት እንደሆንሽ አድርገሽ ይቅርታ ጠይቂ። በአማኞቹ አፈርኩ። እምነቱን እንኳን እኔም አምነዋለሁ፣ ግን እምነቱ እንደዚህ የሚያስተምረው ውሸት አስተምሩ ይላል። ሰው ያላለውን ነገር በጣም ያሳዝናል። እኔም የክርስትና እምነት ተከታይ ነኝ። ታዲያ የክርስትና እምነት ሰው ያላለውን ነገር ውሸት ነው የምታስተምረው? በጣም ያሳዝናል። ታዲያ እንዴት ነው? ማን ነው የሚያስተምረው? የማን ትምህርት ነው የሚሰማው? ማለት የትኛው ሃይማኖት አባት ነው የምናዳምጠው? ግራ ይገባል፣ ያሳፍራል። ለነገሩ ይሄ ያለ ነው። ያሳዝናል። ከአማኞቹ እንጂ ከእምነቱ ችግር የለብኝም። እና አማኞቹ በውሸት ሰው መክሰሳችሁና በውሸት ሰው መውቀሳችሁ ቀጥሉበት። የእውነት አንድ የሃይማኖት አባት የተባለ መስቀል የያዘ ሰው እንዴት ብሎ ይዋሻል? ነገሩን የሚያዳምጥ እና መልሼ ልሰራው አይመስላችሁም? ከአማኞቹ ነው ችግሬ፣ ከእምነቱ አይደለም። ግን ሳስበው የትኛው የሃይማኖት አባት ትምህርት ነው አሁን ላይ የምንሰማው? የትኛው የሚለውን ሳስበው ያሳዝናል። ግን እምነቱ እንደዚህ አያስተምርም እኮ አያስተምርም። እኔ ሰው ያላለውን ነገር ብሏል ብሎ የዚህ ምክንያት የእነሱን መፋታት አንቺ ምክንያት ነሽ ብለሽ ምክንያት ነኝ ብለሽ ይቅርታ ጠይቂ። የቀረቡት ሌላ ሚዲያ ላይ እሷ አያገባት አይገናኝ። እንዴት የሃይማኖት አባት ውሸት በይፋ።